ሰላም ቤተሰብ፣ እንዴት አላችሁ? እንግዲህ እንደሚታወቀው ሰሞኑን ዘመነ ምሳሌ ነው እና ብዙዎቻችሁ እየጠየቃችሁ የነበረ፣ ነገር ግን ደግሞ እኔ ባለብኝ ስራ ተደራራቢ ምክንያት ማቅረብ አልቻልኩኝም እና ሰሞኑን በጣም ትንሽ busy ነኝና ከዛ አንጻር ይቅርታ ማለት እጠይቃለሁ። ያም ሆነ ይህ ግን በቃ comment ኣችሁ በውስጥ መስመር ሲበዛብኝ ጊዜ፣ ስለ ምሳሌ ልቀቅልን እያላችሁ እንትን ስትሉ ጊዜ ጉባኤ ቃና ብቻ ዝም ብዬ እንደዋዛ ቶሎ ቶሎ ብዬ ይዤላችሁ መጥቻለሁ። ግን በጣም እንትን ብዬ ነው እንጂ ምንም ሰዓት የለኝም እና ለዛም ነው ጉባኤ ቃና ብቻ ብዬላችኋለሁኝ። አጋጣሚ ከታክሲ ውስጥ ሆኜ ነው የጻፍኩት እንዲያውም እና ቀጥሎ እንትን እንላለን፣ እንቀጥላለን። ይሄን ስራ እንደጨረስኩኝ እንቀጥላለን። አሁን ግን ምንም ማድረግ አልችልም። ግን ዞሮ ዞሮ በደንብ ካያችሁት ይሄ በጣም ከበቂ በላይ ነው። ጉባኤ ቃናው በርከት ያለ ነው። ጀማሪዎችም በጣም ይጠቅማቸዋል፣ ተከታተሉት። ትላልቆችም የሰለጠናችሁትም ቢሆን ደግሞ እንዴት እንደሚመጣ ነው አሳየን ስትሉኝ የነበረ፣ እሱን ተከታተሉት፣ በደንብ በቂ ነው ማለት ነው። ግን ጉባኤ ቃና ብቻ ነው። ያው ትንሽ እንትን ስላለኝ ነው፣ busy ስለሆንኩኝ ይቅርታ ጠይቃለሁ። ስለዚህ ቀጣይ እንትን ብዬ እመጣለሁ፣ በሙሉ ይዤ እመጣለሁኝ። ለአሁን ግን ዝም ብሎ እስከሚያልፍ አጋጣሚ ሁኜ ዝም ብዬ ቶሎ ቶሎ የጻፍኩትኝ አለ፣ ይህንን ላቅርብላችሁ ማለት ነው እና ይህን ተከታተሉት በደንብ። እሺ፣ ጉባኤ ቃና፣ መጀመሪያ ጉባኤ ቃና። ምሳሌ ሕሙም ወሳዲ ለሆሳዕና ዘኄር ኢሰትየ ወይነ ዘያዴዴ ውሳጤ ትንቢት ማኅደር አለ። ምሳሌ ሕሙም ወሳዲ ለሆሳዕና ዘኄር ኢሰትየ ወይነ ዘያዴዴ ውሳጤ ትንቢት ማኅደር አለ። እንግዲህ ይሄ ምንድነው ሲፈታ? የምሳሌ ቅኔ ነው። እንግዲህ ሲፈታም የበሽታ ኄር መድኃኒትን የወሰደ የሆነ፣ የበሽታ ኄር መድኃኒትን የወሰደ የሆነ መምተኛ ምሳሌ ይሄ ኢሰትየ ወይነ ዘያዴዴ፣ ኢሰትየ ወይነ ዘያዴዴ ውሳጤ ትንቢት ማኅደር፣ ቤቱ ትንቢት ከዚህ ውስጥ የጠላን አልጠጣም፣ የብርጭቆ ያዴዴ፣ የብርጭቆ ሰሎሞን ጠላ ይሄንን አልጠጣም ማለት ነው። እንግዲህ ለምንድን ነው ብትሉኝ ይሄ የምሳሌ ቅኔ ነው። ለሰሙ መድኃኒት የሚወስድ ሰው ጠላ አይጠጣም። ይሄን ለመናገር ነው ለሰሙ። ለወርቁ ደግሞ ምን መሰላችሁ? አሁን ምሳሌ የሚያስነግር ምሳሌ አሁን ትንሽ ከሌላው ቅኔ ለየት ይላል። አንዱን ይይዝና አንዱን ሲያቀርብ አንዱን ያርቃል። አንዱን ያርቅና አንዱን ያቀርባል። ወይ ደግሞ ሁሉንም ያርቃል፣ ወይ ደግሞ ሁሉንም ያቀርባል። እንደዚህ ነው። ምሳሌ ቅኔ እንደዚህ ነው። ማነው ይሄ ባለቤቱ? ምሳሌ ነው። እንግዲህ ምሳሌ አንዱን ይዝና አንዱን ያርቃል። አሁን የተመሰሉበት እመቤታችንም ጌታም በብዙ ነገር የተመሰሉበት ነው። እነ ሰረገላ፣ ሆሳዕና፣ ማይ፣ ሰይፍ፣ በቃ ፍኖት፣ ይሄ በቃ አጠቃላይ የተመሰሉበት ዘመን ነው ይሄ እና በዚህ ቅኔ ሲመጣ ለየት የሚያደርገው ከሌላው ይህ ምሳሌ አንዱን ይዝና አንዱን መያዝ ማለት ማቅረብ ማለት ነው። አንዱን ያቀርብና አንዱን ያርቃል፣ ወይ ደግሞ አንዱን ያርቅና አንዱን ያቀርባል፣ ወይ ደግሞ ሁሉንም ያርቃል፣ ወይ ደግሞ ሁሉንም ያቀርባል። እንደዚህ እያልን ነው የምንነግር እና ይህንን ስናይ አሁን ምሳሌ ሕሙም ወሳዲ ሆሳዕናን የወሰደ የኄር ሆሳዕና አያችሁት? የኄር ሆሳዕና ማለት ኄር ማለት ነብይ ነው። ስለዚህ የነብይ መድኃኒት ሆሳዕና ለሰሙ ለወርቁ ለኄር ይሆናል። ስለዚህ ሆሳዕናን የያዘ ምሳሌ፣ ሆሳዕናን ይዞ የነበረ ምሳሌ፣ ሆሳዕናን ያቀረበ ምሳሌ ኢሰቲ ጠላን አልጠጣም ማለት ጠላን አራቀ። ሆሳዕናን ይዞ ጠላን አራቀ። ማን? ምሳሌ ማለት ነው። እንዲህ እያለ የሚነገር ምሳሌ ቅኔ። እሺ፣ ምሳሌ ሕሙም ወሳዲ ለሆሳዕና ዘኄር ኢሰትየ ወይነ ዘያዴዴ ውሳጤ ትንቢት ማኅደር ይላል። ሁለተኛ ጉባኤ ቃና። እምወለተ ወለትከ ለከ እትወለድ በምጽአተ መልአክ ሰይፍ ለአዳም ስምዖን ይቤሎ እግዚአብሔር መጽሐፍ። እምወለተ ወለትከ ለከ ቆይ፣ እንዲህ ሳይሆን ወለተ ወለትከ ለከ ነው። እም የለችም። ወለተ ወለትከ ለከ እትወለድ በምጽአተ መልአክ ሰይፍ ለአዳም ስምዖን ይቤሎ እግዚአብሔር መጽሐፍ ይላል። ይሄ ደግሞ ምን መሰላችሁ? ቅኔው የእንትን ቅኔ ነው፣ የስምዖን ቅኔ ነው። አሁን በምሳሌ ዘመነ ምሳሌ አብሮ የሚነገር የስምዖን ታሪክ አለ። ስምዖን ነቢያት መጽሐፉን ተብለው ተከፋፍለው ሲጽፉ የእግዚአብሔርን መጽሐፍ እና የትንቢተ ኢሳይያስ የስምዖን ደረሰው ይላል። ከዚያ ስምዖን ሲደርሰው ድንግል ትፀንሲ ወትወልዲ ወልደ የሚል አገኘ። ከዚያ ኢሳይያስ የተናገረው ማለት ነው። ከዛ እንዴ ለምን እንዲህ ብዬ ብጽፍማ ከባድ ነው። ድንግል ትጸንሳለች ማለትማ ንጉሱ ከፍ ብሎ አንገቴ ዝቅ ብሎ ባቴን ይቆርጠኛል። ስለዚህ አጉል ነው አለና ድንግል ያለውን ከልቶ ወለት አለው። ከዛ ወለት ያለውን ሲለው መልአኩ እንዲያብሎስ ወለት ብሎ እንቅልፍ መጣበት ይላል። ከዛ እንደተኛ መልአኩ መጥቶ በሰይፍ ፋቅ አድርጎ መልሶ ድንግል አለበት። ከዛ ብንን ሲል ድንግል ተብሏል። እንዴ ተሳስቼ ነው እንዴ ብሎ ተመልሶ ደግሞ አጠፋና ወለት አለው። ከዛ ደግሞ አሁን ደግሞ መልአኩ አጠፋበት። እንዲህ ሲል ቆይቶ መልአኩ ምን አለው ስምዖንን? ይህንን ሳታይ አትሞትምና አትፍራ፣ ጻፈው ዝም ብለህ አለው። ከዛም ዛሬ ስምዖን ተሐድሶ እንደገና የ30 ዓመት ጎረምሳ ሆኖ ጌታን በመቀበል ታቅፎ አይቶ ሞተ። ይህንን ማለት ነው። እና ይሄ ያስነግራል አሁን በአሁን ዘመን በተምሳሌ ጋራ። እና ምንድነው እንግዲህ የሚያስነግረው አሁን ለስምዖን ከመጽሐፉ ላይ ወለት እየራቀች ድንግል እየቀረበች፣ በማን ምክንያት? በመላክ ምክንያት፣ በመላኩ በሰይፉ ምክንያት እየቀረበች ማለት ነው። በድንጋጼ ምክንያት ደግሞ ተጽፋ ነበር። ተጽፋ የነበረችው ወለት ከመጽሐፉ የምትርቅ ሆነ እያልን እንነግራለን። ድንግል ደግሞ ለመጽሐፉ እየቀረበችው ማለት ነው። እሺ፣ እና ይሄ ያስነግራል። አሁን ስለዚህ በዚህ ነው ይሄ ቅኔ ደግሞ ወለት እም የለችም። ወለተ ወለትከ ለከ እትወለድ በምጽአተ መልአክ ሰይፍ ለአዳም ስምዖን ይቤሎ እግዚአብሔር መጽሐፍ። ይሄ ምንድን ነው እንግዲህ እግዚአብሔር መጽሐፍ ይሄ አዳም ስምዖንን እንደዚህ አለው። ምን አለው? ጊዜው የመላክ ሰይፍ የጊዜ መልአክ መድረስ ሰይፍ በዚህ ከልጅ ልጅህ እወለዳለሁ አለው። የልጅህ ልጅ መጽሐፍ ከዚህ እወለዳለሁ አለው አለ። እሺ፣ አሁን ይሄ ደግሞ ምንድን ነው? ታሪክ ነው። ታሪክ ቅኔ ነው። እንግዲህ ታሪኩ ምንድን ነው? እግዚአብሔር አዳምን ከልጅ ልጅህ ተወልጄ አድንሃለሁ ብሎት ነበር አይደለ? እና ይሄንን ለመናገር ነው። ለወርቁ ደግሞ ምንድን ነው? መጽሐፍ ይሄ ስምዖንን የልጅህ ልጅ ከዚህ እወለዳለሁ አለው በሰይፍ፣ የመላኩ ሰይፍ በዚህ ማለት እንግዲህ በመላኩ ሰይፍ ምክንያት ከአዳም መጽሐፍ የሚከላ ሆነ። ማን እንትን ከወለት ላይ ወለት የሚርቀው ሆነ። ማንን? መጽሐፍን ማለት ነው። የስምዖንን መጽሐፍ ዛሬ በሰይፉ በመላክ ሰይፍ ምክንያት ወለት የተባለ ጽሑፍ የሚርቀው ሆነ ማለት ነው። አርቆ ነው እንግዲህ ወለደ የሚለው በሁለት ይሆናል። አርቆም አቅርቦም ይሆናል በእኛ በውስጠ ዘቅኔ ማለት ነው። በሰምና ወርቆች እንኳ አቅርቦ ብቻ መስሎኝ የሚያደርጉት ይመስለኛል። በእኛ ቅኔ ግን አቅርቦም አርቆም የምናቀርበው relation ኣቸውን ስናይ ነው፣ ግንኙነታቸውን ስናይ ነው የምናቀርበው። ልጅ ወለደ ሲባል ልጁ ጥሩ ስለሆነ፣ የሚያርቀው ደግሞ በውስጥ የነበረው ልጁ ታቅፎ በሆድ ውስጥ ይኖር የነበረው ልጅ ተወለደ ሲባል ራቀ እንላለን እና በሁለት እናደርጋለን። እዚህ ጋር ደግሞ አርቆን ያደረገ ማለት ነው። ወለተ ወለትከ ለከ እትወለድ በምጽአተ መልአክ ሰይፍ ለአዳም ስምዖን ይቤሎ እግዚአብሔር መጽሐፍ አለ። ሶስተኛ ጉባኤ ቃና። እንግዲህ ጉባኤ ቃና እንዳልኳችሁ በርከት ያለ ነው። ያው ዝም ብዬ እንትን ያልኩትኝ እንድትለምዱበት ብዬ በርከት አድርጌዋለሁኝ። ሌላ ቁጥር እንትና አላመጣላችሁም፣ ብቻ ጉባኤ ቃና ብቻ ነውና ሶስተኛ ጉባኤ ቃና ምን ይላል? እምሄሶ ለወልድ ባቢሎን አብኦተ ዋዕይ መራት ዘተመነያ ጌጋይ ልቡናሁ አምጣነ ዘመኑ እሳት አለ። ይሄ ደግሞ ምን ማለት ነው? እንግዲህ ይሄ ቅኔ ደግሞ በማን ነው ብትሉኝ በእንትን ነው፣ በገብርኤል ቅኔ ነው። አሁን ገብርኤል 19 ቀን ነው አይደል የሚውል? እና ይሄ ቅኔ አላለፈም ገና ሰዓቱ። ስለዚህ በገብርኤል ነው ይሄ ደግሞ ማለት ነው። የገብርኤል ቅኔ እንግዲህ ሰለስቱ ደቂቅ ከእሳት መውጣታቸው፣ ደህንነት እየቀረባቸው፣ መቃጠል እሳት ምናምን እየራቃቸው ይነግራል። በዚህ ምክንያት እንዲያውም ባቢሎን እሳት መብላቷ ያስነግራል። ስለዚህ በባቢሎን የተቆጠረ ይሄ ምን ማለት ነው እንግዲህ? እምሄሶ ለወልድ ባቢሎን አብኦተ ዋዕይ መራት ዘተመነያ ጌጋይ ልቡናሁ አምጣነ ዘመኑ እሳት አለ። ምን ማለት ነው? ልጅ ባቢሎን ለዚህ ልቡ ጌጋይ የተመኛት የሆነች ሚስት መቃጠልን ማግባት በተሻለው ነበረ፣ ዘመኑ እሳት ነውና አለ። አሁን ይሄ ደግሞ ምንድን ነው ብትሉኝ እርቃቄው ለሰሙ የሰው ልጅ የተፈጠረው ከአራቱ ባህሪያተ ስጋ ከሶስቱ ግብራተ ነፍስ ነው አይደለ? እና ከአራቱ ባህሪያተ ስጋ ማን ማን ናቸው ብትሉ ደግሞ ታውቋቸዋላችሁ። ነፋስ፣ እሳት፣ ውሃና መሬት ናቸው። እና በህይወታችን ስንኖርም እነዚህ ነው የምንኖራቸው። አሁን የሰው ልጅ እስከ 18 ዓመቱ የሚኖረው የነፋስን ባህሪ ይዞ ነው። የነፋስን ባህሪ ይዞ ነው። እና በነፋስ ባህር እንትን ዘመን ማስተዋል የለም፣ ምን የለም፣ ምን የለም፣ በቃ እንትን ነው፣ በቃ ሽው እንደ መምራት ነው፣ እንደ ነፋስ መሄድ ነው ማለት ነው። ከ18 ይዞ እስከ 40 አካባቢ ደግሞ ምንድነው የእሳት ዘመን ነው ማለት ነው። በዚህ የእሳት ዘመናችን ላይ በቃ ወጣትነት ዘመናችን ነው። ብዙ ነገር የምናስብበት ነው። በቃ ወደ ዝሙት የምንገባም በዚህ ዘመን ነው። እንዲያው አሁን ዘመን እንኳ 18 እንዲያው የሚጠብቅ የለም፣ እንዲያው ዘመኑ ነው መሰለኝ እሱ እንጃ እንጂና ከ18 ዓመት እስከ 40 አካባቢ ያለው የእሳት ዘመናችን ነው። በቃ ወደ ትዳር ዓለም የምንቀላቀልበት ነው። በቃ ትዕቢት የሚጫነን ጊዜ ነው። በቃ ሰው ይመታኛል አይመስለንም። ምን አጠቃላይ በቃ መልከኛ ነን ብለን የምናስብበት ነው። አጠቃላይ እንደዚህ የምንልበት ዘመን የእሳት ዘመን ነው። ከ40 እስከ 60 ደግሞ ያው specific አይደለም እንትኑ እንጂ ከ40 እስከ 60 ደግሞ የውሃ ዘመን ነው። በረድ የምንልበት ነው። እዚያን ዘመን በሁለመናው የምናስተውልበት አጠቃላይ ከ60 እስከ መጨረሻ ያለው ደግሞ እስከ መሞት ያለው ዘመን ደግሞ የመሬት ዘመን ነው። ይሄ ዘመን ደግሞ መሬት ይዘን የምንነሳበት ነው። በቃ እና ይሄ ለሰሙ ይሄን ለመናገር ነው። ይሄን ለመናገር ነው። ምንድነው ይሄ የወጣቱ እንትን ማግባት በተሻለው ነበረ፣ ሚስትን ማግባት በተሻለው ነበረ፣ ዘመኑ እሳት ነውና ይላል። እና እንትን እንዳንል ወደ ሌላ ወደ እንትን እንዳንገባ ሚስት ማግባት ተገቢ ነበረ እያልን እየነገርን ነው ማለት ነው ለወጣቱ ለሰሙ። ለወርቁ ደግሞ ምንድነው እንግዲህ ባቢሎን ዋዕይ ይሻለው ነበረ ዘመኑ እሳት ነውና ማለት በአበሳው ምክንያት የተመኛት የሆነ ጌጋይ ማለት ጌጋይ የተመኛት የሆነ ዋዕይ ማለት በአበሳው ምክንያት የመጣች መቃጠል ማለት ነው። ይቺ ትገባዋለች። ለምንድን እሳት በልቶ እሳት ተቃጥሏልና እሳት እንትን ብሎታልና እሳት የሚቀርበው ሆኗልና የሚቀጣጠል ሆነ የሚቃጠል ሆነ ማን ባቢሎን ማለት ነው። ይህን ይመስላል። ወደ አራተኛ ጉባኤ ቃና ስንሄድ ደግሞ ውስተ ቤተ ኄር ዶኪማስ ተነብዮ ዘከብካበ ወልድ ሉዓሌ ኀበ ወይን ለማይ ወለጦ እግዚአብሔር ምሳሌ ይላል። ይሄ ደግሞ ምንድነው? ታሪክ ቅኔ ነው። ታሪኩን የምታውቁት ነገር ነው። በቤተ የዶኪማስ ቤት እግዚአብሔር የሰራው ታሪክ ነው። በዚህ ዘመን እንግዲህ እግዚአብሔር ተጠርቶ እናቱ ጋር ተሄደ በኋላ የሰርጉ ላይ ጠላው ሲያልቅባቸው እንትኑን መሳብክቱን ምልወንኬ ለእላ መሳብክት እነዚያን ጋኖችን እንትን ሙሏቸው ውሃ ሙሏቸዋልና ካስሞላ በኋላ ወደ ውሃውን ወደ ጠላ ቀየረው ማለት ነው። እና ይህንን ታሪክ ለመናገር ነው ለሰሙ። ለወርቁ ደግሞ መሰላችሁ አሁንም የምሳሌ ቅኔ ነው። የምሳሌ ቅኔ ነው። አሁንም ተናግሮ የሉዓሌ ወልድ የሉዓሌ ተናግሮ ይሄ የሚወጣበት የሆነ ዶኪማስ ማለት የዶኪማስ ቤት ተነብዮ ማለት እንግዲህ የከፍታ ተናግሯቸው እንግዲህ የመላእክት የነቢያት ተናግሮ ከፍታ ያስገድልታልና ከፍታ ያለበት ተናግሮ ይሄ የሚወጣበት የሆነ ተነብዮ ማለት ተናግሮ ያመጣው የሆነ መተንበይ ትንቢት ማለት ነው። በትንቢት ጊዜ ምሳሌ ምን አለ? ውሃውን ወደ ጠላ ቀየረ ማለት ውሃ ቀየረ ሲል ውሃው ይርቀዋል፣ ወደ ጠላ ሲል ደግሞ ጠላው ይቀርበዋል። ስለዚህ ምሳሌ ውሃውን ይዞ ውሃውን አቅርቦ ጠላውን የሚያቀርብ ሆነ ማለት ነው። እንግዲህ አንዱን ሲያርቅ አንዱን ሲያቀርብ ያልኳችሁ እዚህ ላይ ነው። እንግዲህ እሺ ውስተ ቤተ ኄር ዶኪማስ ተነብዮ ዘከብካበ ወልድ ሉዓሌ ኀበ ወይን ለማይ ወለጦ እግዚአብሔር ምሳሌ ይላል። ፍቹ ላይ የሉዓሌ ወልድ ሰርግ ተነብዮ ያለውን ክሉት የተነብዮ ሳይሆን ተናግሮ ነው። የሉዓሌ ወልድ ሰርግ ተናግሮ ይሄ የሚወጣበት የሆነ ማለት ነው። እሺ ወደ አምስተኛ ጉባኤ ቃና ስንሸጋገር ፈያታውያን አምሳል ዘበገዳም እንተ ህላዌሆሙ ዕዝራ ጥዩቃነ ወርቅ ዐገተ ብእሴ ለሰረገላ ምህዋራ ይላል። ይህም የምሳሌ ቅኔ ነው። እንግዲህ ይሄ ደግሞ ምንድነው ፍቹ ብትሉኝ ኑሯቸው እዝራን በዱር ያደረጉ የሆኑ ሽፍታዎች አምሳሎች እነዚህ የመኪና መንገድ መባል ከዚህ ላይ ሰውን አግተው ብርን ጠየቁ ይላል። እንግዲህ ለሰው ምንድነው ብትሉኝ የምታውቁት ነገር ነው። አሁን ኢትዮጵያ ውስጥ የተለመደው ይሄ ነው። በዱር የሚኖሩ ሰዎች ወንድሞቻችን፣ እኔ ወንድሜ ለማለት እንኳን ትንሽ ያስጠላኛል። ማለት በቤተ ክርስቲያን ወንድሞቻችን ናቸው ብለን መቀበል አለብን። አዎ ጠላታችን የለም። ግን በዱር እየተቀመጡ እንደዚህ ማድረግ ጥሩ አይደለም። እኔ አልደግፈውም ሀሳቡን እና በዱር የሚኖሩ የሆኑ እነዚያ ምሳሌዎች እንግዲህ ተመልከቱ። በዱር ኑሯቸው እዝራን በዱር ያደረጉ ማለት እንግዲህ እዝራን በዱር በማለት የሚያውቁ ማለት ነው። ምሳሌዎች እዝራ ነው አይደለ? የእመቤታችንን ገዳም ያላት። ስለዚህ እዝራን ገዳምን በእዝራ ያገኙ አዙረን ስንረከው ማለት ነው። ገዳም መባልን በእዝራ ያገኙ እነማን ምሳሌዎች እነዚህ ምን ያደረጉ? የመኪና መሄጃ መባል መኪና መባል ከዚህ ላይ አለ መኪናን ይዘው መኪናን አቅርበው መኪና መባል ሰረገላ መባልን አቅርበው ከዚህ ላይ ሰውን አግተው አለ አርቆ ነው እንግዲህ ቢሴ ማለት እግዚአብሔር ነው አይደለ? ስለዚህ ሰውን አርቀው ማንን ጠየቁ? ወርቅን ጠየቁ። ወርቅን የሚያቀርቡ ሆኑ ማለት ነው። ጠብቁት የዋሸራ ቅኔ ማለት ይሄ ነው። ተመልከቱ እንግዲህ ገዳም መባልን በእዝራ ገዳም መባልን ያገኙ ምሳሌዎች መኪና መባልን ከመኪና መባል ላይ ደግሞ ሰውን አርቀው ቢሴ መባልን አርቀው ወርቅን ግን የሚያቀርቡ ሆነ ማለት ነው። ይሄ ነው እንግዲህ ምሳሌ እንደዚህ እያለ የሚቀርብ። ሌላው ጉባኤ ቃና አሁንም ይቀጥላል። ስድስተኛ፣ ወልደ አበሳ እሳት ጸዋዒ እንዘ ይበሊ ደቂቅ ያጠብዕ አብ ባቢሎን ላዕለ ተውኔተ ግብ ጽድቅ ይላል። እንግዲህ ይሄ ደግሞ ምንድነው ብትሉ ፍቹ ምንድነው? በገብርኤል ነው የመጣ። አሁንም ይሄ የገብርኤል ታሪክ ነው፣ የባቢሎን ታሪክ ነው። አሁንም የስጋ አበሳ አባት እሳት ይሄ የእውነት ጉድጓድ ጨዋታ ገመድ ከዚህ ላይ እንደዚህ አለ፣ ልጅ አርጅቶ አባት ባቢሎን ያጠባል አለ ይላል። ይሄ በሀገራችን የሚነገር አማርኛ ነው አይደለ? አዎ የምናውቀው ነው። እንግዲህ አባቶቻችን ትንሽ ስናበሳጫቸው ስናስከፋቸው ያው ከልባቸው ባይሆንም እናት አባቶቻችን ምን ይላሉ? ኧረ እናንተ ልጅ አርጅቶ አባት ያጠባል አለ ይላሉ። እንግዲህ እናንተ እዚህ ተቀምጣችሁ እኛ በምታጠቡበት እያሉ ነው እንግዲህ። እና ያው ከልባቸው እንኳን አይደለም እንዳታኮርፉባቸው። እና ይሄንን ለመናገር ነው ለሰሙ። ለወርቁ ደግሞ ምንድነው እንግዲህ የአበሳ አባት እሳት፣ የአበሳ እሳት ማለት በአበሳ ምክንያት የመጣ ማለት ነው። በአበሳ ምክንያት የመጣ እሳት፣ ይሄም የጉድጓድ ገመድ ከዚህ ላይ በጉድጓድ ገመድ ከዚህ ላይ ምን አለ? ልጅ አርጅቶ አባት ያጠባል አለ። ምን ማለት ነው እንግዲህ? ደቂቅ ማለት ሰለስቱ ደቂቅ ነው። አናንያን ነው፣ አዛሪያን ነው፣ ሚሳኤልን ነው። ስለዚህ አንድ ለብሱ የሚሰዱት ወይ ሚሳኤል ደቂቅ ለብዙም ይችላል፣ ግን ያመጣ ነው ለአንድ አድርገን ነው። አባት ልጅ አርጅቶ ስላልን እዚህ ለአንድ አድርገን የተጠቀምንበት። ስለዚህ ደቂቅ ያለውን ወይ አንዳቸውን ውሰዱት፣ ወይ አናንያን ወይ አዛሪያን ወይ ሚሳኤልን ውሰዱት እንጂ ደቂቅ የሚለው ይችል ነበር ለአንድ ለብዙም፣ ግን ይህን አናንያ ብለን እናዘው። ስለዚህ ልጅ አርጅቶ ሲል አርቋል፣ ማርጀት ያርቃል አይደለ? ስለዚህ አባት ምን አለ? እሳት ምን አለ? ልጅ አርጅቶ ሲል ልጅን አርቆ ማለት ነው። ምን አለ? አባት ባቢሎን ያጠባል፣ ማጥባት ደግሞ ያቀርባል አይደለ? መጦር ማለት ነው፣ ያቀርባል። ስለዚህ ደቂቅ የተባለን አናንያን አርቆ ማንን ያዘ? ደቂቅን አርቆ ማንን ያዘ? ባቢሎንን ያዘ። ማን? እሳት። ከየት ላይ ነው ያለ? ከጉድጓድ፣ የጉድጓድ ገመድ ከዚህ ላይ በገመድ ወጥቶ ነው አይደለ ባቢሎንን የበላት። ስለዚህ እሳት በገመድ ወጥቶ ባቢሎንን የሚበላት ሆነ። ማንን ሳይዝ? ሰለስቱ ደቂቅን ሳይዝ፣ ደቂቅን ሳይዝ ማለት ነው። ይሄን ለመናገር ነው ስናለብሰው ወላደ አበሳ እሳት ጸዋዒ እንዘ ይበሊ ደቂቅ ያጠብዕ አብ ባቢሎን ላዕለ ተውኔተ ግብ ጽድቅ ይላል። ሰባተኛው ጉባኤ ቃና። ጉባኤ ቃናው በርከት ያለ ነው፣ እንድትለምዱበት ብዬ ነው። ለጀማሪዎችም ለምኑም ጠቃሚ ነው በጣም። ሳይዳ ኄር ለክብር መፍቀሪቱ እንበለ መልክዕ ዝማዌ ማራኪት መልበሰ ልቡና እንተ ደቅስዮስ ስርጋዌ ይላል። ይሄ ደግሞ ምንድነው ብትሉኝ 22 ቀን ነው። 22 ቀን ምንድነው? ደቅስዮስ፣ በዓለ ደቅስዮስ ነው ወይ ደግሞ ብስራተ ገብርኤል እየተባለ የሚከበር ዓመታዊ በዓል ነው። እና በዚህ ምንድነው እንግዲህ የሚያስነግረው ደቅስዮስ የድንግል ትፀንሲ ያላትን የገብርኤልን ታሪክ በቤተ መቅደሱን ስትፈትል አበሰራት ምናምን እያላችሁ ሰንበት ተማሪው የሚዘምረው ወይ ደግሞ ማነው ዘማሪያን የሚዘምሩት ታሪኩ ትናንትና ነው። እና በእርግጥ ያበሰራት ቀን ከተባለ መጋቢት 29 ቀን ነው። ድንግል ትፀንሲ ያላት መጋቢት 29 ቀን ነው። ግን በደቅስዮስ ምክንያት መጋቢት 29 ቀን ጾም ስለሆነ ብሎ አምጥቶ እዚህ ታኅሳስ 22 ቀን አከበረው ማለት ነው። እና የድንግል ማርያም የብስራቷ ቀን እዚህ ነው የምናከብረው አሁን 22 ቀን ነው። እና ይሄ ምንድነው እንግዲህ ስለ ድንግል ማርያም ክብር ታሪክ ታውቁታላችሁ መቼም ብዬ ነው፣ ሰዓት ከምንፈጅ ደግሞ እንዳልኳችሁ ትንሽ የስራ መደራረብ ስላለብኝ ለማፋጠን ቸኩዬ ነውና ምንድነው ድንግል የሚያስነግረው አሁን ስለ ደቅስዮስ ድንግል ማርያም ከመጽሐፉን ጽፎ ስላቀረበው በዓሉን ስላከበረላት ወዳለታለች። ስለዚህ ስለወደደችለት ሁኔታውን መጽሐፉን ስለጻፈላት በዓሉን ስላከበረላት ስለወደደችው የመውደዷ ደግሞ ማሳያ ልብስ ሸለመችው፣ ወንበር ሸለመችው፣ መንበር አመጣችለት ይላል። እና ያችን ወንበር ላይ እዚያች ልብስ ላይ የሚቀመጥ ልብሱን የሚለብስ ይሞት ነበር፣ ወንበር ላይ የሚቀመጥም ይገለበጥ ነበር። ዳግማዊ ደቅስዮስ እኔም ደቅስዮስ እሱም ደቅስዮስ ብሎ ቢቀመጥ ወንበሩ እሱን ገልብጣ ወደ መሬት ላይ ጥላ እሷ ወደ ሰማይ ያረገች ይላል ያችን መንበር። ልብስም ደግሞ የሚለብሰው ሰው ይሞት ነበር ይላል። እና ይህን ያህል ክብር አጎናጸፈችው እና ይሄ ያስነግራል። ይህ እንደዚህ ማድረጓ ድንግል ማርያም በእሱ ላይ እንደዚህ ማድረጓ ያስነግራል። እሱም ክብር መቀበሉ ያስነግራል። እና በዛ ነው ይሄ ደግሞ እንድታስታውሱት ብዬ ነው። ምንድነው እንግዲህ ምን የሚል? ሳይዳ ኄር ለክብር መፍቀሪቱ እንበለ መልክዕ ዝማዌ ማራኪት መልበሰ ልቡና እንተ ደቅስዮስ ስርጋዌ ይላል። ምን ማለት ነው? ያለ መልክ በደል ወንድ ክብርን ያፈቀረች የሆነች የእድሜ ሰሎሞን ቆንጆ ይቺ የወደደችው የውዷ የፍቅረኛዋ ደቅስዮስ ልቡ ሽልማት ይህንን በልብስ ማረከችው አለ።
እንግዲህ ይሄም አማርኛ ቅኔ ነው። ምንድነው ብትሉ እንደምናየው እንግዲህ አገራችን ላይ የሆነ ሴት ወንዶች ሴቱን ለመውደድ ለማግባት ምንን የሚያዩ? መልክ ያያሉ። ይቺማ ሸጋ ናት፣ ይቺማ ግብ ናት እያሉ ያያሉ። በእርግጥ በእውነቱ ይሄ ተገቢ አይደለም። ውስጥ ማንነቷን ለቤተክርስቲያን ያላትን ቀናኢነት ነው ማየት ያለብን እንጂ መልክ ማየት የለብንም። ይሄ መልኳን ይዛ እኮ ብዙ ጉድ አለ እና እንደዚህ ተገቢ አይደለም። በእርግጥ ሴቶችም እንደዚያ ናቸው። እንዴ ሸበላን ማግባ እንደዚህ ነው የሚሉ እነሱ እና ይሄ መሻሻል ያለበት ባህላችን ነው። በእርግጥ አሁን እየተሻለ ነው ትንሽ። ትልቁ ነገር በቃ ማንነቱ ያለው ክርስቲያናዊ ቀናኢነቱ ወደፊት የሚያደርሰውን ነገር ማየት ነው። እሷም እሱ ማየት ያለባቸው ይህን ነው። ግን ሀገራችን የተለመደ ይሄ ስላልሆነ አሁን መልክ የላትም እና አንድ ቆንጆ መልክ ሳይኖራት እንግዲህ ምንድነው ያንን ወንድ ትወደዋለች፣ ግን ማማለል ስትፈልግ በቃ መልኳ የማይዋጣ ሲሆን መልክ የሚበልጣት ሲሆን በልብስ በቃ ታማልለዋለች። አሁን የለበሰችውን ልብስ ኋላ ደግሞ በየደቂቃው ትቀያይራለች። በአጠገቡ እየሄደች እኮ ነው ብታዋት። አሁን ትሄድና የሆነ ልብስ ትለብሳለች፣ ደግሞ ኋላ ደግሞ ልብስ ለብሳ እዛ እሱም እንዲያው ብሎ ብሎ ደነኛ መልክ ደነኛ ልብስ ሲያይላት ይቺማ ሸጋ ናት ይላል። ልብሷን አይቶ እኮ ነው፣ መልኳ የለም። እና በልብስ የምንማረክ ሰዎች አለን አይደለ? እንዲያውም በተለይ ምን የሚባል አባባል አለ፣ የዘንድሮ ጥምቀት እኔን ወጋ የከርሞ ደግሞ ማንን ይወጋ ይሆን አይነት ነገር ይባላል። ወደ ክፍለ ሀገር ጥምቀት በዓሉን እያከበርን የሴት መምረጫ ይሉታል። እና የሆነ ቀን ምርጥ ሆና በቃ ለባብሳ ሲያያት ጊዜ አንድ ሰውዬ ሄዶ በቃ በሎሚ ይገልጻል ፍቅራቸውን፣ በሎሚ መጥቶ አግብቷታል። እዚያ ቢያይ ምሽት አካባቢ ታገባት በኋላ ያረባሽ ነገር እንዲያው መልኳን ሲያያት እዛ ጠልቷት ነው መሰል። እዛ በአመቱ ደግሞ አአ የአምናው ጥምቀት እኔን ወጋ ደግሞ የዘንድሮ ማንን ይወጋ ይሆን አለ ይባላል። እና ይቺ ሴትዮ ምንድነው እንግዲህ በልብሷ ማረከችው ማለት ነው ያን ወንዱ። ለሰሙ ይሄ ለወርቁ ደግሞ ምንድነው እንግዲህ ያለ በደል ክብርን ያፈቀረች ማለት እንግዲህ ያለ በደል ክብሯን የገለጸችለት ማለት ነው። በደል ሳይኖርበት ጊዜ ክብሯን የገለጸችለት የሆነች ክብሯን የምትገልጽ የሆነች ማን? የሰሎሞን ቆንጆ ማለት ሰሎሞን ቆንጆ ያላት ሳይዳ ያላት ማን? እመቤታችን ማለት ነው። ያለ በደል ክብሯን መግለጽ የፈለገች ሰሎሞን ቆንጆ ያላት እመቤታችን ይቺ የደቅሲዮስ ሽልማትን ስርጋዊውን በምን ገለጸችው አለ? በምን ማረከችው? በልብስ ማረከችው። ሽልማቱን ልብስ የምታበረክትለት ሆነ ማለት ነው። እሺ እናልብሰው። ሳይዳ ኄር ለክብር መፍቀሪቱ እንበለ መልክዕ ዝማዌ ማራኪት መልበሰ ልቡና እንተ ደቅሲዮስ ስርጋዌ ማለት ይሄ ነው። እንግዲህ ስምንተኛ ጉባኤ ቃና። ካህኑ ለኄር ተነብዮ ለሶልያና ምሳሌ አባየ መቅደስ ኅብስተ ድኅረ አምጽአ መልአከ ነቢይ ሉዓሌ ይላል። ካህኑ ለኄር ተነብዮ ለሶልያና ምሳሌ አባየ መቅደስ ኅብስተ ድኅረ አምጽአ መልአከ ነቢይ ሉዓሌ፣ አምጽአ አመጣላት የሚለውን ነው። እሱ ልብ በሉ። ከዛ ይሄ ደግሞ ምንድነው? አሁንም በምሳሌ ቅኔ ነው፣ ታሪክ ነው። የእግዚአብሔር ነቢይ ካህን የሆነ ዘካርያስ ተነብዮ ይሄ ማርያም ምሳሌን የሰማይ ነቢይ መልአክ ባህል ይሄ መናን ካመጣላት በኋላ ወደ መቅደስ አስገባት ይላል። ታሪክ ነው። ይሄም እንግዲህ ታሪኩ ምንድን ነው ብትሉ ታኅሳስ 3 ቀን የምታውቁት ነው፣ የእመቤታችን ታሪክ ነው። ወደ መቅደስ ያስገቧት እንትን ፋኑኤል ምግቧን ታመጣላት በኋላ ወደ መቅደስ ተቀብሎ እንትን ዘካርያስ አስገባት ማለት ነው። ታሪኩን ስለምታውቁት ይሄን ያህል አልተርክላችሁም። ይሄ ነው። ይሄን ለመናገር ነው። ለወርቁ ደግሞ ምንድነው እንግዲህ በምሳሌ ነው። አሁንም የነቢይ ካህን የሆነ ተነብዮ ማለት ነቢያቶች ያመጡት ተነብዮ ማለት ነው። በነቢያቶች የተደረገ የሆነ ተነብዮ ይሄ አለ ምሳሌ ማርያም ምሳሌን ነቢይ መናን ካመጣላት በኋላ አያችሁት። ምሳሌን ያኛው ማን ነው? ያ ተነብዮ ለምሳሌ መናን ካመጣላት በኋላ ነቢይ ማለት መናን ከቀረበላት በኋላ ወደ መቅደስ አስገባት ማለት ደግሞ መቅደስን የሚያስዛት ሆነ። ማን? ተነብዮ በምሳሌ ጊዜ ዛሬ መናን ይዛ ደግሞ አሁንም ተነብዮን የምትይዝ ሆነ ማለት ነው። ሁለቱን የምታቀርብ ያልኳችሁ አቅርቦ አቅርቦ ያልኳችሁ ይሄን ነው። መናን አቅርቦ አሁንም ደግሞ ማን አቀረበ? መቅደስን አቀረበ። ለማን? ለምሳሌ ማን? ተነብዮ ማለት ነው። ካህኑ ለኄር ተነብዮ ለሶልያና ምሳሌ አባኤ መቅደስ ኅብስተ ድኅረ አምጽአ መልአከ ነቢይ ሉዓሌ ይላል። ዘጠነኛ እንግዲህ ከምሳሌ ወጣ ስንል ነው። ለምንት ክህዱ መናፍቃን ኢያእማርያን ኩሎሙ ለአስተብቍዖታ ድንግል ጉባኤ ቃና እንዘ ለመወድስ እሙ አለ። ለምንት ክህዱ መናፍቃን ኢያእማርያን ኩሎሙ ለአስተብቍዖታ ድንግል ጉባኤ ቃና እንዘ ለመወድስ እሙ ይላል። ይሄ ምንድን ማለት ነው እንግዲህ? ሁላቸው የሆኑ አላዋቂዎች ጴንጤዎች እነዚህ የማርያም ጉባኤ ቃናን አማላጅነት ለምን ይክዳሉ? የእግዚአብሔር መወድስ እናቱ ሁና ሳለ ይላል። እንግዲህ ይህን ደግሞ የምታውቁት ነው። እና እነ ጴንጤ ምን ይላሉ?
እኔ መናፍቃን ነው የምላቸው። መናፍቃኖች ደግሞ ናቸው። መናፍቃኖች ምን ይላሉ? እነሱ ግን አይቀበሉትም እንጂ መናፍቃን ምን ይላሉ? አሁን ድንግል ማርያም አታማልድም፣ እሳ እስራኤል ዳንሳ ያማልዳል፣ እሳ እዩ ጩፋ ያማልዳል። እንደዚህ ነው እንግዲህ እውቀታቸው። ገብርኤል እኮ አያማልድም፣ ነቢያቶች እኮ አያማልዱም፣ ድንግል ማርያም እኮ አታማልድም ይልህና እሺ ስትላቸው እስራኤል ዳንሳ ግን ወይ ደግሞ እዩ ጩፋ ግን ሲደባደብ ታየዋለህ፣ ያማልድ በእርግጫ ሲያከባለፍ ታያቸዋለህ እያማለደ። እንግዲህ ተመልከቱ የደረሱበትን ድንቁርና በዚህ ልክ በጣም እንደው የሚገርም ነገር እኮ ነው። እና እነዚህ እንደዚህ ናቸው እንትኖቹ። ለምን ነው አታማልድ የሚሉ? ለምን ይላሉ? በጣም ጥፋተኛ ናቸው እኮ። ጌታን የወለደች ድንግል ማርያም አታማልድም የሚሉበት በጣም ጥፋተኛ ናቸው። እና ይሄን ለመጠየቅ ነው እነሱን እንግዲህ ይሄ ቅኔ የቀረበው። ቅኔ አንድም ለጥያቄ መጠየቂያም ለስሜት መግለጫም ይሆናል ስንል እንደዚህ ነው። ለሰሙ ይሄ ለወርቁ ደግሞ ምንድን ነው? ኢያእማርያን ኩሎሙ ሁላቸው የማያውቁት ሁሎች የማያውቁት ሁሉ የድንግል ማርያም የጉባኤ ቃናን አማላጅነት ለምን ይክዳሉ? የመወድስ ወላጅ እናት ሆና ሳለ ማለት እንግዲህ ለምን ጉባኤ ቃናን የማይማሩ ለምንድን ነው? የማያውቁ ሰዎች ግን ለምን ቅኔን አይማሩም? ለምን ጉባኤ ቃና የማያውቁ ለምንድን ነው? መወድስ መማር የሚቻል እኮ ጉባኤ ቃና ሲታወቅ ነው። ስለዚህ ጉባኤ ቃናን በደንብ መማር አለባቸው ሰዎች እያሉን ነው። ይሄን ለመናገር ነው። ለምንት ክህዱ መናፍቃን ኢያእማርያን ኩሎሙ ለአስተብቆታ ድንግል ጉባኤ ቃና እንዘ ለመወድስ እሙ ይላል። 10ኛ ጉባኤ ቃና። ጸዋዒ ኤስታዎስ መንበረ ወርቅ በኀበ ቅኔ ተአምነ መንግሥተ ሰማይ መንክር ጉባኤ ቃና ትመስልኬ አስሮነ አለ። ጸዋዒ ኤስታዎስ መንበረ ወርቅ በኀበ ቅኔ ተአምነ መንግሥተ ሰማይ መንክር ጉባኤ ቃና ትመስልኬ አስሮነ ይላል። ይሄ ምንድን ነው ብትሉ ደግሞ ፍቺው እንግዲህ ይሄ እንግዲህ ጉባኤ ቃናውን ባመጣው ሰው ነው የተቆጠረ። በሁለመናው ቅኔ የሚታመን የሆነ እግዚአብሔር መንበረ ወርቅ ይሄ የሰማይ መንክር መንግስት ጉባኤ ቃና ይቺ አስሮችን ትመስላለች አለ። እንግዲህ ይሄም ታሪክ ነው። እግዚአብሔር እንግዲህ ሲያስተምር ምን እንድል ነበር? መንግስተ ሰማይ አስሩን ደናግል ትመስላለች እያለ ይናገር ነበር። እና እንግዲህ ምንድነው እንግዲህ ለወርቁ ለሰሙ ይሄን ለመናገር ነው። ለወርቁ ደግሞ በቅኔ የሚታመን የሆነ መንበረ ወርቅ ማለት ቅኔን የሚያስተምር የሆነ መንበረ ወርቅ ማለት ነው። መንበረ ወርቅ ማለት የኛ ስም ነው እና መንበረ ወርቅ ይሄ የመንክር ጉባኤ ቃና ይቺ አስሮችን ትመስላለች አለ ማለት አሁን ስንት ቅኔን ያመጣል? 10 ነው አይደለ? ስለዚህ አሁን የመጣው ቅኔ ሁሉ ምን ሆነ? አስሮች ሁሉ ጉባኤ ቃና ሆኑ። 10 ጉባኤ ቃና የሚያመጣ ሆነ። 10 ጉባኤ ቃና የሚናገር ሆነ ማለት ነው። እንግዲህ ወደዚያ ያልኩበት ምክንያት ለምንድን ነው ነግሬያችኋለሁ። እዚህ ደግሞ በአማርኛ ቅኔ በደንብ ልግለጽላችሁ። አማርኛ ቅኔ አምጥቼላችኋለሁ። ዛምላኬ ነው። ምን ይላል መሰላችሁ? ቅኔ ዘረፋ ልደት መድረሱን ባውቅም ከፊቴ ናትበይኝ እኔ አልመጣምና መወድስ እናቴ የክፉ ቀን final እስከሚያልፍ ስለሚሻል ከዚህ መጽናቴ ይላል። ምን አልኳችሁ? ቅኔ ዘረፋ ልደት መድረሱን ባውቅም ከፊቴ ናትበይኝ እኔ አልመጣምና መወድስ እናቴ ይሄ ክፉ ቀን final እስከሚያልፍ ስለሚሻል ከዚህ መጽናቴ ይላል። እንግዲህ አማርኛ ቅኔም እየለመዳችሁ እዚያው ሰምና ወርቅ ያለው አማርኛ ቅኔም እርቀቅ ያለው አሁን ይህን ስናረቀው ምንድን ነው ለሰሙ አሁን ልደት ደርሷል አይደለ? ልደት ደርሷል እና ክፍለ ሀገር መሄድ ይቻላል። ክፍለ ሀገር ያለን ችግር የለውም። ግን ከአባይ ወዲያ ማዶ ያለን ሰዎች አሁን ወደ ከአባይ ወዲያ ማዶ ሆነን ወደዚህ መምጣትም አሁን የዩኒቨርሲቲ ተማሪዎችን ብናስብ ከአባይ ወዲያ ማዶ ሁነን ወደ አማራ ክልል መሄድ አይቻልም። ከአባይ ወደ አማራ ክልል ሆኖ ወደ ኦሮሚያ ክልል፣ ወደ ደቡብ ክልል መሄድ አይቻልም። ከባድ ነው ጊዜው። እና እናቴ ሆይ ልደት መድረሱን አውቃለሁ፣ ግን እኔ አልመጣምና ና እንዳትይኝ አደራሽ እያልኳት ነው እንግዲህ እናቴን። ለምን ጊዜው ክፉ ነውና እስከሚያልፍ ድረስ እዚህ ልቆይ ያልኳት እየለመንኳት ነው ማለት ነው። ይሄ ለሰሙ ነው። ለወርቁ ደግሞ ምንድን ነው ቅኔ ዘረፋ አሁን አስፈላጊ ቢሆንም በምሳሌ ቅኔ አሁን ቅኔ ዘረፋ አስፈላጊ መሆኑን ባውቅም ግን መወድስ ሆይ ወደ አንቺ አልመጣም መወድስ ማስተማር አልቻልኩም አይደለ? ለምን final ስለደረሰ final እስከሚያልፍ ድረስ ዝም ወደ መወድስ አለመሄድ ይሻለኛል። ያው ወደ ለ final እየተዘጋጀን ስለሆነ ነው መወድስ እስከ መወድስ ቅኔ ያላመጣሁላችሁ እያልኩ ለማለት ነው። ይህንን ይመስላል እንግዲህ ቅኔ ዘረፋ ልደት መድረሱን ባውቅም ከፊቴ ናትበይኝ እኔ አልመጣምና መወድስ እናቴ ይሄ ክፉ ቀን final እስከሚያልፍ ስለሚሻል ከዚህ መጽናቴ ይላል። እንግዲህ ይሄን ይመስላል። ጥያቄ ካላችሁ ማንኛውም ጥያቄ ጠይቁኝ። አሁን አማርኛ ቅኔ ላይ ናትበይኝ የሚለው አምስት ይመስላል፣ ግን ናትበይኝ ሲል መዋጥ ይቻላል። እንደ ግዕዙ አይደለም አማርኛ ቅኔ። እኔ አልመጣምና ያለውም አሁንም ይዋጣል። በአንድ መጠቅለል ይቻላል። ናትበ አትበ ያለውን ናና አንድ ናና አን አንድ ላይ ማያያዝ ማዋረስ ናትበ አትበይኝ ብሎ አንድ ላይ እንትን ማለት መጠቅለል ማለት ነው። እንደዚህ ነው እዚህ ማለት ነው። ወስብሐት ለእግዚአብሔር። ይቆየን።